ጤና ይስጥልን የኢንሳይትስ ሚዲያ ቤተሰቦች፣ እንደምናላችሁ። የዕለቱን አጫጭር መረጃዎች ይዘን ቀርበናል። አብራችሁን ቆዩ። በአዲስ አበባ 247 ቦታዎች ለጎርፍና ተያያዥ አደጋዎች ተጋላጭ መሆናቸው ተገለጸ። በአዲስ አበባ ከተማ ለጎርፍና ተያያዥ አደጋዎች ተጋላጭ የሆኑ 247 ቦታዎች መለየታቸውን በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ ገለጹ። ዋና ስራ አስኪያጁ በከተማዋ የተሰራውን የጎርፍና መከላከል ስራ አስመልክተው ለመገናኛ ብዙሃን በሰጡት መግለጫ፣ ሰሞኑን በከተማዋ የተለያዩ አካባቢዎች ያጋጠመው መጠነኛ ጎርፍ ከሜቴሮሎጂ ትንበያ አንጻር የሚጠበቅ ነው ብለዋል። ግዮን አካባቢ የተከሰተው የጎርፍ ክስተት ለጎርፍ መከላከል የተሰራውን ድጋፍ ጥሶ ወጥቶ መሆኑንም ገልጸዋል። አክለውም በቤተል አካባቢ የተከሰተውም ለውሃ መፍሰሻ የተሰሩት መሰረተ ልማቶች በበረዶ መዘጋታቸው መሆኑን ጠቅሰው በረዶውን በማጽዳት ፈጣን ምላሽ ተሰጥቷል ብለዋል። በተከሰተው ጉዳትም በሰው ላይ ምንም ጉዳት እንዳልደረሰና በንብረት ላይም የደረሰው ጉዳት መጠነኛ መሆኑን አስታውቀዋል። አጠቃላይ ጎርፉ ባስከተለው የጉዳት መጠን ላይ ዳሰሳ ተሰርቶ ሲጠናቀቅ ለሕዝብ ይፋ ይሆናል ብለዋል። በጋምቤላ ከተማ ትላንት ሌሊት የጣለውን ከባድ ዝናብ ተከትሎ በተከሰተ የጎርፍ መጥለቅለቅ ከ50 በላይ ቤቶች ላይ ጉዳት ደረሰ። በጋምቤላ ከተማ ትላንት ሐምሌ 17 ሌሊት የጣለውን ከባድ ዝናብ ተከትሎ በተከሰተ የጎርፍ መጥለቅለቅ ከ50 በላይ ቤቶች ላይ ጉዳት መድረሱ ነዋሪዎች ገልጸዋል። አቶ ዱቦል ያንግ የተባሉ ነዋሪ ዝናቡ ሌሊቱን ሲዘንብ ማደሩን ገልጸው በተከሰተው የጎርፍ መጥለቅለቅ በኒውላንድ አካባቢ ከ50 በላይ ቤቶች ላይ ጉዳት ደርሷል ብለዋል። በሰዎች ላይ እስካሁን ስለደረሰ ጉዳት አለመስማታቸውን የገለጹት ነዋሪው አክለውም ቤታቸው በጎርፍ ጉዳት የደረሰበት አባወራዎች በአሁኑ ሰዓት ቦታውን ለቀው መሄዳቸውን ገልጸዋል። ከዚህ በፊት በነበሩ የክረምት ወራቶች ተመሳሳይ ክስተቶች መኖራቸውን ያስታወሱት አቶ ዱቦል ያንግ የአሁኑ ግን የተለየና ከባድ ሲሉ ገልጸውታል። በአዲስ አበባ ጳጉሜ ወር በሚካሄደው ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ ላይ የ45 ሀገራት መሪዎች ይታደማሉ ተባለ። በአዲስ አበባ ከጳጉሜ 3 እስከ 5 ቀን 2017 ዓ.ም በሚካሄደው ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤ ላይ የ45 ሀገራት መሪዎች እንደሚታደሙ ተገልጿል። በአፍሪካ ሕብረት ኮሚሽን በሚካሄደው ሁለተኛው የአፍሪካ የአየር ንብረት ጉባኤ ላይ የአፍሪካና የዓለም መሪዎች በጋራ ተገናኝተው ወደ ተግባር የሚለወጥ በአየር ንብረት ለውጥ ዙሪያ እንዲመክሩ ማስቻሉም ባለፈው የተረጋገጡ የአፍሪካ መፍትሄዎችን ለማሳየት የሚያስችል መድረክ ይፈጥራል ተብሏል። ኢትዮጵያ በየክረምቱ በቢሊዮኖች የሚቆጠር ችግኞች እየተተከሉ እንደሚገኝ በመጠቆም ከጳጉሜ 3 እስከ 5 ቀን በሚካሄደው ጉባኤው የአረንጓዴ አሻራ ትሩፋቶችንም ለማስተዋወቅ ትጠቀምበታለች ሲል የኬንያው ስታር ጋዜጣ በዘገባው ጠቁሟል። በናይሮቢ ኬንያ ባሳለፍነው ዓመት 2016 ዓ.ም ጳጉሜ ወር ላይ በተካሄደው የመጀመሪያው የአፍሪካ የአየር ንብረት ጉባኤ ላይ ሀገራት የናይሮቢ Declaration ስምምነትን ተቀብለው ማጽደቃቸው ይታወሳል። ከውጭ ወዳገኘናቸው መረጃዎች ስናልፍ፣ ታይላንድ እና ካምቦዲያ ከፍተኛ የተባለ የተኩስ ልውውጥ እያደረጉ ነው። በሁለቱ ሀገራት ማለትም በታይላንድ እና ካምቦዲያ ድንበር ላይ ተኩስ ዛሬ የቀጠለ ሲሆን እስካሁን ከ15 በላይ ሰዎች መሞታቸው ተዘግቧል። ሁለቱ ሀገራት ተኩሱ እንዲያቆሙ የተለያዩ ሀገራት ጥሪ እያቀረቡም ይገኛሉ። ካምቦዲያ ሆስፒታሎችና የሕዝብ መገልገያ ተቋማትን መምታቷ ታይላንድን የካምቦዲያ ጦር በወሰን አካባቢ በታይላንድ ተይዞብኝ የቆየውን ግዛት መልሼ በእጄ አስገብቻለሁ ብለዋል። ፈረንሳይ ለፍልስጤም አገርነት እውቅና እንደምትሰጥ ፕሬዚዳንት ማክሮን ገለጹ። ፈረንሳይ በመጪው መስከረም ፍልስጤምን በአገርነት በይፋ እውቅና እንደምትሰጥ የአገሪቱ ፕሬዚዳንት ኢማኑኤል ማክሮን ገለጹ። ፈረንሳይ ለፍልስጤም በአገርነት እውቅና በመስጠት የመጀመሪያ የቡድን ሰባት አባላት አገር ያደርጋታል። ማክሮን ፈረንሳይ ለመካከለኛው ምስራቅ ፍትሐዊና ዘላቂ ሰላም ለማስፈን ባላት ታሪካዊ ቁርጠኝነት ፍልስጤምን በአገርነት እውቅና ለመስጠት ወስኛለሁ ሲሉ ትላንት ሐሙስ ዕለት በኤክስ ገጻቸው አስፍረዋል። ፍልስጤምን በአገርነት በይፋ እውቅና የመስጠት እወጃው የሚያደርገው በኒውዮርክ በሚካሄደው የተባበሩት መንግስታት ጠቅላላ ጉባኤም እንደሆነም አስፍረዋል። በአሁኑ ወቅት በአስቸኳይ አስፈላጊው ነገር የጋዛ ጦርነት አክትሞ የሲቪሎች ሕይወትን መታደግ ነው። ሰላም ይቻላል። አስቸኳይ ተኩስ አቁም፣ መላው ታጋቾች መለቀቅና ለጋዛ ሕዝብ ከፍተኛ ሰብአዊ እርዳታ መሰረታዊ ነገሮች ናቸው ሲሉም በተጨማሪ በኤክስ ገጻቸው አስፍረዋል። የፍልስጤም ባለስልጣናት የማክሮንን እርምጃ በበጎነት ሲቀበሉት፣ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐማስ መስከረም መጨረሻ በእስራኤል ያደረሰውን ጥቃት ተከትሎ ውሳኔያቸው ሽብርን የሚሸልም ነው ሲሉ ተችተዋል። እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሱ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።